ሐምሌ 3 2017 ዓ.ም ከፍሪ ፕሬስ አጫጭር ዜናዎች እነሆ። ጤና ይስጥልኝ፣ ሰላምታችን ይድረሳችሁ። የአብይ አህመድ ዙፋን አስጠባቂ ሰራዊት በሸዋ ምንጃር ቀጠና በፋኖ ተመታ። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ የከሰም ክፍለ ጦር ለማጥቃት የተንቀሳቀሰው የብርሃኑ ጁላ ሰራዊት በተስፋና ኃይለ ማርያም ማሞ ብርጌዶች ክፉኛ ተመቶ ወደ ነበረበት ተመልሷል። የአገዛዙ ሰራዊት በምንጃር ወረዳ ከሳዳት እስከ ነፋሶ ቀበሌ ጥቃት ለመፈጸም አልሞ ቢንቀሳቀስም የከሰም ክፍለ ጦር የተስፋ ብርጌድ ባደረሰበት ምት በንፋሶ ቀበሌ ተገድቦ እንዲቀር ተደርጓል። የፋኖችን ምት መቋቋም ያቃተው የብልጽግና ኃይል ተጨማሪ ኃይል ከምንታምር ቀበሌ ቢያስመጣም በድጋሚ ያልጠበቀው ምት ገጥሞት ሙትና ቁስለኛውን ታቅፎ እንዲመለስ ተደርጓል። በሌላ በኩል በዚሁ ምንጃር ወረዳ ከጎርፎ ተነስቶ ፉጨት ቀበሌን ለመውረር የተንቀሳቀሰው የብልጽግና ኃይል በከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ ከባድ ጉዳት አስተናግዷል። ይህ በእንዲህ እንዳለ የወቅቱን የመኸር ወቅት ተከትሎ አርሶ አደሩ የእርሻ ስራውን እንዳይሰራ በበረህት ወረዳ አካባቢ የፋኖ ቀጠና ነው በማለት አርሶ አደሩን እርሻውን እንዳያርስና ሽንኩርት እንዳይተክል እያደረገ መሆኑን የደረሰን መረጃ ያሳያል። የቀኝ ጌታ የፍታዬ ንጉሴ ክፍለ ጦር ትናንት ባደረገው ተጋድሎ በአገዛዙ ኃይል ላይ ኪሳራ ደረሰ። ከአማኑኤል ከተማ ተነስቶ ረቡዕ ገበያ ከሰፈረው ኃይል ጋር በመተሳሰር በሁለት አቅጣጫ ቢንቀሳቀስም የማቻከሉ በላይ ዘለቀ ብርጌድ፣ የስናን አባጅሜ ብርጌድ አባላትና የስድስተኛ ክፍለ ጦር ንስር ኮማንዶዎች በአገዛዙ ኃይል ላይ ከባድ ኪሳራ አድርሰዋል። የተሸነፈው የብልጽግና ኃይል ቁስለኛውን ይዞ ወደ ረቡዕ ገበያ ከተማና አማኑኤል ከተማ ተገዶ እንዲገባ ተደርጓል። የሐዲስ አለማየሁ ሰባተኛ ክፍለ ጦር ከባድ ውጊያ እያደረገ ይገኛል። በዛሬው ዕለት የአዲስ አለማየሁ ሰባተኛ ክፍለ ጦር ደጃዝማች ተድላ ጓሩ ብርጌድ በአነደድ ወረዳ አንበር ከተማ በመግባት የአገዛዙን ኃይል መጥቶታል። በዚህ አውደ ውጊያ ላይ የአረመኔው አገዛዝ ቁሳዊ ኪሳራ ደርሶበታል። ውጊያው አንበር ከተማ ገተምና የመገጅ በሚባል ቦታ የተደረገ ሲሆን የከተማ አስተዳደሩን ሲጠብቁ የነበሩ ዋርድያዎች ከፍተኛ ጉዳት ደርሶባቸዋል። በፋኖች የደረሰበትን ምት መቋቋም ያቃተው የብልጽግና አገዛዝ ከየትኖራ ብረት ለበስን ጨምሮ ተጨማሪ ኃይል በማምጣት ከጥቃቱ የተረፉትን ለመታደግ ቢሞክርም ሁለተኛ ዙር ጥቃት በፋኖዎቹ ተፈጽሞበታል። ከ12 ሰዓት እስከ 5 ሰዓት ድረስ በነበረው በዚህ አውደ ውጊያ በርካታ ኃይሉ ሙትና ቁስለኛ ሆኗል። በሌላ መረጃ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ከአንዳሳ ከተማ ልዩ ቦታው ጠነባ አቦ ጎጥ ተብሎ በሚጠራው ቦታ ለብልጽግና አገልጋይ የሆነው ሚኒሻ ጠብቅ ካሴ የተባለን ግለሰብ በቁጥጥር ስር አውሏል። ይህ ግለሰብ ሐምሌ 2 2017 ዓ.ም የአንዳሳ ከተማ ባለሱቅና ሻይ ቤቶችን ንግድ ቦታቸው ድረስ በመሄድ ለአገዛዙ ግብር ካልከፈላችሁ እያለ በግዴታ ሲያሰቃይና የንግድ ተቋማትን ሲያሳሽግ ውሎ ወደ ቤቱ ሲመለስ ተከታትለው በጌታቸው ማንደፍሮ ሻለቃ ተወርዋሪዎች በቁጥጥር ስር ውሏል። በሌላ መረጃ የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ጓጉሳ ብርጌድ በአገዛዙ ኃይል ላይ ከባድ ኪሳራ አድርሷል። በርካታ የመከላከያ ሰራዊት አባላት ፋኖን እየተቀላቀሉ ይገኛሉ። ሶስት ወታደሮች ከ85ኛ ክፍለ ጦር ከ03 ሬጅመንት በመክዳት አብራጅት ብርጌድን ሲቀላቀሉ የሚኒሻ ጠርናፊን ጨምሮ በርካታ የሚኒሻ አባላት አባ ኮስተር ብርጌድን ተቀላቅለዋል። በተመሳሳይ በደጀን ወረዳ ጉባኤ ከተማ መሽጎ የሚገኘው የብልጽግና አገዛዝ ሰራዊት አንድ አድማ ብተና የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ዛምብራ ብርጌድን ተቀላቅሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃ በቀድሞ የሻለቃ አመራር በዘመቻ ሻለቃ ሞላ ደስዬ የተሰየመ ዘመቻ አከናወነ። በዘመቻው የ48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎች የሚቆጠሩ የአገዛዙ ሰራዊት ላይ ጉዳት አድርሷል። የዞብል አምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ ትናንት ሐምሌ 2 2017 ዓ.ም ከጧቱ 1 ሰዓት ተኩል እስከ ምሽቱ 2 ሰዓት የ48ኛ ክፍለ ጦር ሶስት ሻለቆች ጋር በተደረገ ከባድ ትንቅንቅ ከ90 በላይ የአገዛዙ ኃይል ሙት፣ ከ150 በላይ የአገዛዙ ኃይል ቁስለኛ መሆናቸው ተሰምቷል። 30 የመከላከያ ሰራዊት አባላት ለፋኖ እጅ ሰጥተዋል። የተማረከ የቡድን መሳሪያ ብዛት 40፣ ተተኳሽ ከ17 ሺህ በላይ፣ ወታደራዊ ሻንጣና የዝናብ ልብስ እንዲሁም የሕክምና ቁሳቁስ በፋኖ እጅ ገብቷል። አሁንም ውጊያው ተጠናክሮ እንደቀጠለ ነው። አሁንም ውጊያው ተጠናክሮ እንደቀጠለ ነው። በጎጃም አገው ምድር ሶስተኛ ክፍለ ጦር የጊዮን ብርጌድ የአባ ግስ ሻለቃና የልጃምበራ ቀጠና የአባት አርበኞች የጋራ የተሃድሶ ምክክር አካሄዱ። የአባ ግስ ሻለቃ ሐምሌ 23 ቀን 2015 ዓ.ም በአባ ግስ ተራራ ላይ ምስረታውን ሀ ብሎ ከጀመረበት ጊዜ አንስቶ በየተሰለፈበት ግዳጅ ሁሉ አመርቂ ድልን አስመዝግቧል። አሁንም ተጋድሎውን አጠናክሮ ቀጥሏል። የአባ ግስ ሻለቃ የጀርባ አጥንት የሆነው የልጃንበራ ቀጠና የአባት አርበኞች ሻለቃው በተሰለፈባቸው ግዳጆች ሁሉ ቀድሞ በመገኘት የአንበሳውን ድርሻ እየከወነ ይገኛል። በዚህ መድረክ የሻለቃውና የቀጠናው የአባት አርበኞች ከሰኔ 19 እስከ ሰኔ 25 2017 ዓ.ም ለተከታታይ 7 ቀናት የነበረውን አስገራሚ ተጋድሎ ገምግመዋል። በቀጣይም የአባግስ ሻለቃና የቀጠናው አባት አርበኞች በጋራ ተናበው ወረዳው የከተመውን የአገዛዙን ኃይል ለመታገል የጋራ መስማማት ላይ ደርሰዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ዝክረ ገደብዬን አካሄደ። ሰኔ 19 2017 ዓ.ም በንጹሐን የገደብዬ ከተማ ነዋሪዎች ላይ በአገዛዙ ሰራዊት ዘግናኝ ጭፍጨፋ መፈጸሙ ይታወሳል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ ምላሽ እንደሚወስድ ማሳወቁ ይታወሳል። አፋብኃ በላይ ዘለቀ እዝ ወንጀሉ በተፈጸመ ሶስተኛ ቀን የወገናችንን ንጹሕ ደም በፈሰሰበት 60 ኪሎ ሜትር ሬዲየስ የሚገኝን የአገዛዙ ኃይል ላይ ከባድ ኪሳራ አድርሰንበታል ብሏል። በ11 ግንባር ውጊያዎች ተካሂደዋል። ከ100 በላይ የአገዛዙ ኃይልና የብአዴን ካድሬዎች ተመተዋል። ከ115 በላይ ቁስለኛ ሆነዋል። የቡድንና የነፍስ ወከፍ መሳሪያዎች በፋኖ ተማርከዋል። አፋብኃ ሰሜን አማራ ቀጠና በሰጠው መረጃ የንጹሐን ወገኖቻችን ደም ሲፈስ ይህ የመጀመሪያውም የመጨረሻውም ባይሆንም ፈጣን ወታደራዊ ምላሽ በመስጠት ግን በጣም አስደናቂና አስጨናቂ ምላሽ ለመስጠት ችለናል ብሏል። ዝክረ ገደብዬ ወታደራዊ እርምጃ ዛሬ የተገባደደ ይሁን እንጂ አገዛዙን የመምታት ተልዕኳችንን አጠናክረን እንቀጥላለን ሲልም አስታውቋል። የቤንሻንጉል ክልል መተከል ዞን ድባጤ ወረዳ በሸኔ ታጣቂዎች ቁጥጥር ስር እየዋለ ነው። እስካሁን አራት ሰዎች ተገድለዋል፣ በርካታ ንብረት ተዘርፏል። በተለይ በርበር ቀበሌ ምንም አይነት ንብረት አልተረፈም ተብሏል። ሚሊሻና ፖሊስ መሳሪያ እያስረከቡ መሆኑን ሰምቷል። መሳሪያ አናስረክብም፣ ገንዘብ አንሰጥም ያሉ አካባቢውን ለቀው እየወጡ ነው። እናት ፓርቲ ባወጣው መረጃ መሳሪያ አናስረክብም፣ ገንዘብም አንሰጥም ያሉ አካባቢውን ለቀው እየወጡ ነው ብሏል። የሸኔ ታጣቂዎች ከፍተኛ ገንዘብ ከህብረተሰቡ እየጠየቁ ሲሆን እስከ 1 ሚሊዮን ብር እየተጠየቀ እንዳለ ተሰምቷል። ራሳቸውን ወሮናታ ብለው የሚጠሩ ታጣቂዎች መረጃ ያቀብላሉ። መሳሪያ አላቸው፣ ገንዘብ እያላቸው አይሰጡም ብለው የሚያስቧቸውን ሰዎች በጭካኔ እንደሚገድሉም ተሰምቷል። ከግንቦት ወር መጨረሻ ጀምሮ ወረዳውን ያለ ከልካይ እየተቆጣጠሩት ይገኛሉ ተብሏል። እናት ፓርቲ በአካባቢው ከፍተኛ እልቂት ይከሰታል የሚል ስጋት እንዳለው ገልጿል። ፋኖ ጠበቃ አስረስ ማረ የአገዛዙ ቁንጮ የሀገር ኢኮኖሚ እድገት፣ ሰላምና መረጋጋትን ፈጽሞ አይፈልግም ሲል ተናገረ። ሀገሪቱ ውስጥ ሰላማዊ የፖለቲካ ትግል ወይም ሀቀኛ ድርድር ተደርጎ ቢሆን ኖሮ አብይ አህመድ ከአንድ ክፍለ ከተማ ወይም ወረዳ አስተዳዳሪነት ያለፈ ስልጣን እንደማያገኝ ጠንቅቆ ያውቀዋል። በህዝብ ትግል ተቆናጦ የኢትዮጵያን የለውጥ እድል ወደ ነውጥ የቀየረው ግለሰብ የበርካታ ሜጋ ፕሮጀክቶችንና የሰብአዊ እርዳታ በጀቶችን በማጠፍ ለጦርነት በማዋል ሀገሩን በሚገባ እያደቀቀው ይገኛል። መማርና መስራት የማይቻልበትን ነባራዊ ሁኔታ በመፍጠር ከስራ እድል፣ ከትምህርት ገበታ የተፋታና መጪው ጊዜ የጨለመበት ትውልድ እየፈጠረ ነው። የመማርና የመስራት እድሜ ላይ ያሉ ወጣቶች ድህነትና ረሃብን መቋቋም ስለማይችሉ ቢያንስ የዕለት ጉርሳቸውን ለማግኘት ሲሉ የአገዛዙ አረመኔን ሰራዊት በመቀላቀል በህዝባቸው ላይ እንዲተኩሱ በመገደድ ላይ ናቸው። በተለይ የደቡብ ኢትዮጵያና የኦሮሞ ወጣቶች የዚህ ሰለባ ናቸው። ጎጃም ውስጥ ብቻ በአማካኝ በአንድ ሳምንት ውስጥ 150 የአገዛዙ ሰራዊት የሞት ጽዋን ይጎነጫል። ከ100 በላይ የሚሆነው ከርቶ በየአርሶ አደሩ ይጠጋል፣ ፋኖንም ይቀላቀላል። ቀሪው በየሸለቆ በየወንዙና በየተራራው ስር ወድቆ የሚቀርበትን ጊዜ እየተጠባበቀ በሰቀቀን ይኖራል። በእርግጥ የሰራዊቱ አመራሮች አገዛዙ በፈቀደላቸው መሰረት ህዝብን በመዝረፍ ሀብታም ስለሆኑ ጦርነቱን የሀብት ማማ መውጫ መንገድ አድርገውታል። ይህ ላለፉት ድፍን 2 ዓመታት የዘለቀ የመከላከያ ሰራዊቱ ጥቁር ታሪክ ነው። ይህን ሀገር የማውደም ዘር የማጥፋት አደገኛ ፕሮጀክት የሁሉም ኢትዮጵያዊን በር የሚያንኳኳ ነው። ኢትዮጵያን እንደ ሀገር የሚፈልጋት ሁሉ ያለምንም ማመንታት የኢትዮጵያ የውድቀት አዙሪት መሐንዲስ የሆነውን የአብይ አህመድን አረመኔ አገዛዝ መታገል አለበት ብሏል ጠበቃ ፋኖ አስረስ ማረ።